ሀሎ፣ እንደምን ዋላችሁ? እግዚአብሔር ይመስገን። እግዚአብሔር የተከበረ የተመሰገነ ይሁን። ዛሬ ጠዋት ስነሳ እንደው ዝም ብዬ ስልኬን ስጎረጉር ስለ ወይዘሮ ጁጂና አንድ የሆኑ ኦሮሞ ተሳዳቢ ሰውዬ፣ ስሙን እንኳን በእርግጠኝነት ከልቤ የማላውቀው ሰውዬ፣ የሁለቱን picture አየውና መልካም ነገር ምናልባት ወደ ራሳቸው ተመልሰው ከሆነ፣ ምናልባት ኢትዮጵያዊነትን ይመክሩ ከሆነ፣ ኢትዮጵያዊነትን ያስተምሩ ከሆነ፣ ከሚናገሩት መጥፎ ድርጊት ይሻሻሉ ከሆነ ምን በዓሉ እነዚህ ሁለት ግለሰቦች ብዬ ዩቱቡን ከፍቼ ሳየው ጂጂ የምትባል ዞን ዞን ተብላ ተሰይማለች። ዮኒ ማኛ ዞን ብሏታል። እውነትም ዞን ዞን እንኳን ይሻላል። ዞን እንኳን በቁምቢው ግንድ ተሸክሞ አገልግሎት ይሰጣል። እሷ ግን ምንም የማትሰጥ ናት። ለምንም አገልግሎት የማትጠቅም ባለጌ፣ ቤተሰቧን የምትሰድብ፣ የማታከብር፣ ለራሷ ክብር የሌላት፣ ከእድሜዋ ጋር የማትሄድ ባለጌ፣ ስነ ስርዓት የሌላት ባለጌ ዛሬ ካፏ የሚወጣው ብልግና በጣም አሳፈረኝ። ያሳፈረኝ ምንድነው? በሴትነቴ አፈርኩኝ። ሴት ሆኜ መፈጠሬ ሁሉ አሳፈረኝ። ኢትዮጵያዊነቴ ሁሉ አሳፈረኝ። ምክንያቱም እንደዚች አይነት ባለጌ ሴት ከኢትዮጵያ ምድር ላይ ነው የመጣችው? ኢትዮጵያዊ ናት ወይ ይቺ ባለጌ ሴት? እንደዚህ አይነት ሴት ኢትዮጵያ ሲጀመር እንደዚህ አይነት ግብረ ገብ የሌለው ባለጌ ህብረተሰብ ፈጥሮ አያውቅም። በአሁኑ ሰዓት እነዚህ ሀገር የሚሸረሽሩ፣ በብሔር ብሔረሰብ እያነሱ የሚሳደቡ ባለጌዎች ከየት ሁሉ እንደወጡ በጣም አንዳንዴ ይደንቀኛል፣ ይገርመኛል። ይሄ የኢትዮጵያዊ ስነ ምግባር አይደለም፣ ስነ ስርዓቱም ይሄ የኢትዮጵያዊነት አይደለም። የኢትዮጵያዊነት መገለጫው ሰውን ማክበር፣ ታላቅን ማክበር፣ የተቸገረን መርዳት፣ ያጣን መስጠት የመሳሰሉ ነገሮችን የሚያደርግ ነው ኢትዮጵያዊነት ማለት። ኢትዮጵያዊነት ማለት በዩቱብ እየወጡ እናት እንዲቱን አባት እንደዚህ ትደገም፣ አንተ አማራ፣ አንተ ጎንደሬ፣ አንቺ ወላሞ፣ አንቺ ዶርዜ እየተባለ መሰዳደብ አይደለም። ኢትዮጵያዊነት፣ ኢትዮጵያዊ የሚለው ቃል ራሱ ምን ማለት እንደሆነ የማያውቁ ባለጌዎች ግን በሀገሯ ላይ የሚኖሩ፣ specially ጂጂ ኪያ የምትባል ባለጌ፣ ስነ ስርዓት የሌላት ባለጌ፣ ልጁን ከመስደቧ ውጪ፣ እሱም ለነገሩ የእሷ ቢጤ ባለጌ ነው በብልግናው እንዳለ ሆኖ፣ እሷ ግን የምትናገረው አልፋ ተርፋ ከሱ ስድብ ውጪ ጎንደሬ እያለች የምትሳደበው፣ አቡነ ገብረ መንፈስ ቅዱስ ጎንደር፣ አንቺ ባለጌ፣ ጎንደር በእንዳንቺ አይነት ቆሻሻ ስነ ስርዓት ባጣ ሴት አይሰደብም። ጎንደር ማለት ስነ ስርዓት ያለው፣ ግብረ ገብ ያለው፣ ባህል ያለው፣ ምን ብዬ እንደማስተምርሽ ሁሉ ለነገሩ ድንጋይ ራስ ስለሆንሽ ሊገባሽ አይችልም። እንዳንቺ አይነት ሙትቻ የሽማግሌ ሚስት ቆሻሻ ባለጌ garbage ጎንደሬ መሳደብ አይችልም፣ ሊሳደብም አይችልም። አንቺ ባለጌ፣ አንቺ የሰባተኛ ሴት ማለት የማይገባኝንም ሰድ አንቺ የሰላሳው ሌባ፣ እዛ ማታ ማታ አልጋ አለ አልጋ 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 እያልሽ ከአውቶቢስ ተራ የሚመጣውን ባላገር ስትገፊ የኖርሽ ባለጌ፣ ስነ ስርዓት ያጣሽ ጋጠወጥ፣ በዛ ስነ ምግባር ያደግሽ ሴት ዛሬ ስለ ጎንደር ልትሳደቢ፣ ስለ ጎንደር ሴት ልትሳደቢ ተነሳሽ። አንቺ ጎንደሬ እኮ በአንቺ አፍ አይሰደብም ሲጀመር። እንደገና ደግሞ ምንድነው? ምን አስፈለገ? አሁንስ ቢበቃችሁ ምን አለበት? ይሄ አገርን መከፋፈል፣ ዘርን መከፋፈል፣ ጎጃሜ፣ ጎንደሬ፣ ወለዬ፣ ትግሬ፣ ጉራጌ ምናምን እያላችሁ የምትሉትን ነገር ምን አለ ብትቶ እንዴ? ዶክተር አብይ እኮ ተናገረ እኮ፣ አትሳደቡ፣ እንደዚህ ንግድ አትነግዱ በሀገሪቷ ላይ ብሏቸዋል። እናንተ የዩቱብ ጡረተኛ ብሎ ተናግሯል። Of course የዩቱብ ጡረተኛ ነሽ አንቺ። ለገዛ ቤተሰብሽ፣ ለገዛ ልጆችሽ፣ ለወለድሻቸው ልጆች እንኳን ስነ ስርዓት የሌለሽ እናት፣ ባለጌ እናት፣ ለገንዘብ ብለሽ ስለ ልጆችሽ ታሪክ ስለ